አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁኝ። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ እኔ ጋር አልሐምዱሊላህ። እና እስቲ ቻናሌ like፣ share፣ subscribe በማድረግ እንዲሁም ደግሞ ሀሳብ አስተያየት ካላችሁ በ comment አሳውቁኝ ማለት ነው። ያው እንግዲህ እኔም ውድ እህታችሁ ነኝ፣ አበረታቱኝ። ችግርም ካለብኝ ይሄ ችግር አለብሽ፣ እንዲሁም ደግሞ የምትፈልጉትን ቪዲዮ ካለ ይሄንን ቪዲዮ ስሪልን፣ ይሄንን አሳይን በሉኝ ማለት ነው ብያለሁኝ። እንሻላ በ comment ያየሁት አለና እሺ እሰራለሁኝ። ያው ዝናብ ስለሚሆን ደግሞ አሁን ኢንሻአላህ ከክረምት እየወጣን ነው፣ ግን ዝናብ ስለሚሆን ትንሽ ያስቸግራል ማለት ነው። ከእንግዲህ ግን ወጣ ወጣ ብዬ ቀርጬ ያሳያችኋለሁ ማለት ነው። እና በጠየኳችሁ መሰረት comment ላይ ያሳወቃችሁ ሰዎች አላችሁ፣ አመሰግናለሁ እነዛ። እና ሌላው ነገር ያው የመጣሁበት ቪዲዮ ደግሞ እንደምታዩት እማማ ጨቤ ማለት ነው፣ ኢክራም ቲዩብ ማለት ነው። በጣም ደስ የሚል እንትን ሰርታለች ዛሬ። እኔ ቪዲዮውን ከዘገየ ነው ያየሁት፣ ግን በጣም ነው ደስ ያለኝ ማለት ነው። ደስ ስላለኝም አምጥቼዋለሁ ማለት ነው ወደ ቻናሌ። ምክንያቱም እንደዚህ አይነት ሰውን ያብዛልን ነው የሚባለው ማለት ነው። እንደዚህ አይነት በጎ ሰዎች ቢኖሩ ማንም ጎዳና ባልወጣ፣ በዚህ በከፋ ኑሮ፣ ኑሮ ውድ ነው፣ ኑሮ እንዲህ ነው እየተባለ ሰውን terror በሚለቀቅበት ዘመን ላይ እንደዚህ አይነት ደግሞ ይኸው ብሎ ችግርን የሚያቀል ሰው ማግኘት በጣም ትልቅ ነገር ነው ማለት ነው። እና በእርግጥ ብዙዎቻችን ብዙ የቤተሰብ ኃላፊነት አለብን። በአሁኑ ሰዓት ወንዶች ስራ አይሰሩም። በቃ ብዙ ነገር አለ እና ወንዶች ስራ ብዙ አያገኙም። በቃ ብዙ ነገር አለ፣ ብቻ ይሄ ነው የማይባል ማለት ነው። እና ቁጭ ብለው የሴትን ጉልበት የሚበሉ ወንዶች የበዙበት ዘመን ላይ ነው ያለነው። እና በዚህ ጊዜ አይዞሽ በርቺ፣ እንዲህ ነው ሰርተሽ በዚህ ትመልሽልኛለሽ የሚል ሰው ራሱ መገኘቱ በጣም ትልቅ ነገር ነው ብዬ ነው የማስበው። ምክንያቱም ሰው በኑሮ ውድነት የተነሳ አይምሮውን የሚለቅ ብዙ አለ እና የዕለት ጉርሱን አጥቶ ለልጆቹ ምን ላብላ ምን ላጠጣ ብሎ ማለት ነው። እና ያኛውም ሰው ሄዶ ቸገረኝ ብትሉት እሱም ችግሩን ነው እንጂ የሚነግራችሁ አዎ ትክክል ነሽ ወይም እኔ በቃ እኔ እረዳሻለሁ፣ እኔ እንደዚህ አደርጋለሁ፣ እኔ ችግርሽን አቀላለሁ፣ በዚህ ሰርተሽ ነገ ተለውጠሽ ትመልሻለሽ የሚል እንኳን አታገኙም ማለት ነው። እና በዚህ አጋጣሚ የምላችሁ ነገር የማዳም ቅመሞች የሰራችሁበትን ብር ቋጠር አድርጋችሁ እንድትገቡ ነው የምመክራችሁ ማለት ነው። እና ወጪ አታብዙ። ኦንላይን ያሉ ነገሮች አይመሯችሁ። ልብስም ይሁን ምንም ይሁን እዚህ ያለ ሁሉም ነገር አለ። እና እኔም እዛ ሁኜ እንትን ያልኳቸው ብዙ ነገሮች አሉ። ግን ይሄን ለምን አረኩኝ ብዬ ደግሞ የማልጸጸትባቸውም ብዙ ነገሮች አሉ ማለት ነው። ግን አብዛኛ ልብስ ነገር ላይ እዚህ ይዛችሁ ስትመጡ ካርጎ ነው ብዙ የሚበላችሁ ነገሮች አሉ። ያ ከመሆኑ በፊት ደግሞ እናንተ ጠንቀቅ ብትሉ ነው የምመርጠው። ሌላው ደግሞ እንግዲህ እንትና አህሙ ማለት ነው። አህሙ እንኳን ደስ አለህ ልል እወዳለሁ ማለት ነው። አህሙ ዩቱብ ከፈኪ ጋር የሚሰራው ማለት ነው። እና ዛሬ እንደዚህ ለብሶ እምር ብሎበት የመጣበት ምክንያት እንግዲህ ዩቱብ በጀመረ በዚች በአጭር ጊዜ ውስጥ እሱም 70,000 K ገብቷል ማለት ነው። እንኳን ደስ አለ፣ እንኳን ደስ አለ ብያለሁኝ። እንዲሁም ሌሎቻችንም ደግሞ እንደዚሁ በርትተን ሰርተን ደግሞ ትልቅ ደረጃ እንደምንደርስ ተስፋ አለኝ ማለት ነው። መልካም ምኞቴ ነው ይሄ። እንኳን ደስ አለ እላለሁ አህሙዬ። በጥሩ ስራ ጥሩ ነገር ሰርተህ በጥሩ ስራ ደግሞ እንደምትመጣልን ተስፋ እናደርጋለን። በቅርቡ ደግሞ 100K ገብተህ 100,000 K ገብተህ እንደምትመጣ ተስፋ እናደርጋለን። ምክንያቱም ያው ሁሉ ነገር በአሁን ሰዓት በእንትን ነው። ሁሉም ነገር እውቀት ይፈልጋል። አንደኛ፣ ሁለተኛ ነገር ደግሞ መልካም ባህሪ ካለ አንተ የትም ሄድክ የትም ሰርተህ ትለወጣለህ። ስለዚህ አንተ ሀገርህ ላይ ሆነህ መለወጥ ትችላለህ። በርታ ወንድሜ። የሰው ሀገር የምን ምን የምትለው ነገር አቁምና ማለት ነው። አንድና አንድ ስራ፣ በርታ፣ ጠንክር ነው ምለው። በዚህ በትንሽ ጊዜ ይቅርና ስንት ዓመት ተለፍቶ የማይገኝ ነው ይሄን ያገኘኸው እና እንኳን ደስ አለህ ልልህ እወዳለሁኝ ማለት ነው። በርታ። ያው እንዲሁም ሌሎቻችሁም እንድታበረታቱኝ እኔንም ጠይቃችኋለሁ። ሌላው ደግሞ የነ ፉፉና ፍቅር ማለት ነው። ዛሬ እንግዲህ በአባይ ቲቪ ቀርበው ብዙ እንትን ቃለ መጠይቅም ተደርጎላቸዋል። ብዙ ደስ የሚሉ ነገሮችን አይተናል ማለት ነው። ከቲጂ ጋራ ያው ብዙ ያሳለፉትን ነገሮች ምናምን እያቀረቡ ነበርና የሰው ልጅ እንግዲህ በህይወት ይፈተናል። ተፈትኖም ደግሞ ማለፍ ያለ ነው ማለት ነው። እና በዚህ አጋጣሚ ይሄን ቀን የተመኛችሁት ቀን ከነበረ እንኳን ለዚህ ቀን አደረሳችሁ እላለሁኝ ማለት ነው። እና ፍቅር ማለት ነው ብዙ ነገር ተፈትኜ ነበረ ብላለች። ብዙ ተፈትኜ ብዙ ነገሮችን አልፌ ነው እዚህ የደረስኩት ብላለች። እና ብዙዎቹ ደግሞ ተምሳሌት ነሽ አንቺ፣ ሴት ልጅ ወድቃ መነሳትን እንደምትችል ያየንብሽ ነሽ፣ በጣም ጎበዝ ጎበዝ ሴት ነሽ። እውነት ነው። ብዙ ነገሮችን አሳልፋለች፣ ብዙ ነገር አሳልፋለች። እንደ ልጅነቷ ሳይሆን በዚህ በቅርብ እንኳን ስናያት በጣም ብዙ ፈተናዎችን አሳልፋለች ማለት ነው። ያንን አልፋ ነው እዚህ ጋር የደረሰችው እና ማንኛችንም ብንሆን ተስፋ መቁረጥ የለብንም እንደሌለብን በእሷ ማየት እንችላለን። የሰው ልጅ ይወድቃል፣ ይነሳል፣ በህይወት ዘመኑ ይፈተናል። ግን ደግሞ ማለፍን መቻል አለበት ማለት ነው። እና በምንም ሆነ በምንም ፈተናው ይለያያል እንጂ መፈተናችን አይቀርም። ህይወት እንዲህ ናት። ህይወት ያው ምድራዊ ዱንያና እንትን የተደላደለች አይደለችም። የፈተና ሀገር ናትና ይሄን ደግሞ አውቀን እኛ ፈተናዎችን አልፈን ተስፋ ከመቁረጥ ይልቅ ፈተናዎችን አልፈን እዚህ ጋር መድረስ እንድንችል ተምረንብሻል እያሏት ነበረ ማለት ነው። እና በእርግጥም ብዙ ነገር አይታለች። በቅርቡ ራሱ የተፈጠረው ነገር በጣም የሚያስጠላ ነበረ። ግን ደግሞ ያው ተስፋ ባለመቁረጧ እዚህ ጋር ደርሳለች ማለት ነው። ጎበዝ ነሽ፣ በርቺ፣ ጠንክሪ ነው ምለው። ያው የተንቢም ብዙ ጊዜ ስለ እሷ አውርታለች እና ብዙ ችግሮችን እንዳሳለፈች፣ አባትም እንደሌላት፣ እናቷ ብቻ እንዳሳደገቻት አውርታለች እና እንኳን ደስ አለሽ እላለሁ።